ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። የቀሩንን ጉዳዮች እናንሳ።
አዎ፣ የዛሬውን ጨዋታ በተመለከተ ግን ጥቂት ነገር ለማንሳት ሊቨርፑል ከሽንፈት በኋላ ነው የመጣው። ባለፈው የመጀመሪያ ሽንፈታቸውን ቀምሰዋል አሰልጣኝ አርኔ ስሎት በፕሪምየር ሊግ በሜዳቸው በኖቲንግሃም ፎረስት ሳይጠበቅ 1-0 የተሸነፉበት ነው። አንድ የሚቀርብ ትችት አለ እሳቸውን በተመለከተ፣ በተለይ ከዛ ጨዋታ በኋላ። አንድ ጨዋታ ነው ግን rotate ማድረግ ነበረባቸው፣ ተጫዋቾች ማፈራረቅ ነበረባቸው። አሁን ለሚላን ትልቅ ሳምንት ነው፣ ግን ለሊቨርፑልም እንደዚሁ ከሽንፈት መልስ የሚደረግ ነው። ለሚላን ትልቅ ሳምንት ነው የምለው አሁን ከሊቨርፑል ጋር በሳምንቱ መጨረሻ በደርቢ ዴላ ማዶኒና ከኢንተር ጋር ይገናኛሉ። ያለፉትን 11 የሚላን ደርቢዎች አላሸነፈም ኤሲ ሚላን። አንዱ አዲሱ አሰልጣኝ እንዲቀይሩ የሚፈለግባቸው ነገር እሱ ነው። ለሊቨርፑል ግን አሰልጣኝ አርኔ ስሎት ራሳቸው በቀደም ከጨዋታው በፊት በሰጡት ጋዜጣዊ መግለጫ በፋይኖርድ በነበርኩበት ጊዜ ተመሳሳይ ተጫዋቾችን ነበር የምጠቀመው፣ አላፈራርቅም ነበር አሉ። ሊቨርፑል ግን ከ11 በላይ ምርጥ ተጫዋቾች ስላሉት ይህንን አካሄድ መቀየር ይገባኝ ይሆናል። ሰፊ squad ስለሆነ ሁሉንም ተጫዋቾች መጠቀም፣ አሁን ከሃርቪ ኤሊየት በስተቀር ሁሉም ተጫዋቾቻቸው ከሚላን ጨዋታ በፊት የነበረውን የመጨረሻ ልምምድ ሰርተዋል። እሳቸውን ያልስማማም በዚህ ሰዎች የተለያየ አስተያየት ሊኖራቸው ይችላል። ግን በእኔ እምነት ተጫዋቾች rotate ባለማድረጋችን ምክንያት አይደለም የተሸነፍነው የበቀደመው ጨዋታ ላይ። በተለይ ከኳስ ቁጥጥር ጋር ኳስ በያዝንበት ጊዜ፣ ከኳስ ውጭ በቡድኔ ደስተኛ ነበርኩ አሉ። ኳሱን በያዝንበት ጊዜ ግን ለሊቨርፑል ደረጃ የሚመጥን የ possession quality ነበረን ብዬ አላምንም። የእሳቸው አስተያየት እሱ ነው። ቡድናቸው ብዙ duel ኦችም ይሸነፍ ነበር። ለአንድ ለአንድ ፍልሚያዎች የላቀ ግምት የሚሰጡ አሰልጣኝ ናቸው። አሁን የ rotation ጉዳይ እሳቸው ብዙ ባይስማሙበትም እና ለበቀደሙ ሽንፈት ምክንያት ነው ብሎ ባይጠቅሱም፣ ምክንያቱም ከየመጀመሪያዎቹን አራት ጨዋታዎች ካየሽ፣ ከኤፕስዊች ከኖቲንግሃም ፎረስት ድረስ ያደረጓቸውን ጨዋታዎች ካየሽ ምሳ የአንድ ተጫዋች ለውጥ ብቻ ነው ያደረጉት። እሱንም የመጀመሪያ አጋማሽ ላይ ጃሬል ኳንሳን አስወጥተው ኢብራሂማ ኮናቴን ያስገቡበት፣ ከዛ በስተቀር ተመሳሳይ 11 ነው የተጠቀሙት። ግን ማክሰኞ በቻምፒየንስ ሊግ ኤሲ ሚላን እንደሚገጥማቸው እያወቁ፣ የቻምፒየንስ ሊግ የመጀመሪያ ጨዋታቸውን እንደሚያደርጉ እያወቁና ከደቡብ አሜሪካ እንደ ሉዊስ ዲያዝ እና አሌክሲስ ማካሊስተር አይነት ተጫዋቾች፣ ከአፍሪካም ሙሐመድ ሳላ አይነቶቹ ተጫዋቾች ረጃጅም በረራዎች አድርገው ተመልሰው እነሱኑ ተጫዋቾች መጠቀም ትክክል አልነበረም የሚል ክርክር የሚያቀርቡ ሰዎች አሉ። ስለዚህ rotate ያደርጉ እንደሆነ እናያለን። እስካሁን ድረስ ይህንን ሲያደርጉ አላየንም። በሊቨርፑል በኩልም የእሳቸው የመጀመሪያ የቻምፒየንስ ሊግ ጨዋታ ነው። የቻምፒየንስ ሊግ የመጀመሪያ ጨዋታውን የሚያደርግ የሊቨርፑል አሰልጣኝ ብዙ ጊዜ በለስ ይቀነዋል ከጄራርድ ሁሊዬ በስተቀር። ጄራርድ ሁሊዬ 1998 የሊቨርፑል አሰልጣኝ እንደሆኑ በሴልታ ደ ቪጎ ተሸንፈው ነበር የመጀመሪያ ጨዋታቸውን የጀመሩት። ከዛ በኋላ ግን ሌሎቹ አሰልጣኞች በሙሉ የቻምፒየንስ ሊግ የመጀመሪያ ጨዋታዎቻቸውን አሸንፈዋል። በዚህ ውድድር ብዙ የመግፋት ታሪክ ያላቸው አይደሉም። ለውድድሩ እንግዳ አይደሉም። ምሳሌ ባለፈው የውድድር ዘመን በቻምፒየንስ ሊግ ሶስተኛ ሆኖ ጨርሰዋል ከምድባቸው። ለዚህ ነው በኋላ ወደ ዩሮፓ ሊግ የሄዱት። ግን በአንድ season ለምሳሌ አዜድ አልክማርን ሲያሰለጥኑ ደግሞ ከቅድመ ማጣሪያም አላለፉም፣ ወደ ቻምፒየንስ ሊግ አልመጡም። ስለዚህ ሰፋ ያለ ልምድ ያላቸው አይደሉም ቻምፒየንስ ሊግን በተመለከተ አርኔ ስሎት። ስለዚህ የእሳቸው የመጀመሪያ የቻምፒየንስ ሊግ ጨዋታ ከሚላን ጋር የሚደረግ ጨዋታ ነው። በሚላን በኩል አሰልጣኝ ፎንሴካ እረፍት ያገኙበትን ድል በቀደም ቬኔዚያ የሚባልን ቡድን በ30 ምናምን ደቂቃ አራት ጎል አስቆጥረው አግኝተዋል። የሚያሳርፋቸው ውጤት ነው። ምክንያቱም ጫና ውስጥ ነበሩ። ገና ሲመጡ ጀምሮ የኤሲ ሚላን ደጋፊዎች በእኚህ አሰልጣኝ ደስተኛ አልነበሩም። በተለይ ደግሞ በቀደም አንድ ከላትሲዮ የተደረገ ጨዋታ ከዓለም አቀፍ ጨዋታዎች በፊት አንድ የሚገርም cinematic የሆነ scene የማይረሳ ማለት ሚላን መጀመሪያ ትልቁ ውሳኔ የነበረው ቴዮ ኤርናንዴዝ እና ራፋኤል ሊያዮን ተጠባባቂ ወንበር ላይ ማስቀመጡ ነበር። አስገራሚው ነገር ግን የሁለቱ ተጫዋቾች ብቃት ደግሞ ኤሲ ሚላን season ኡ ከተጀመረበት ጊዜ ጀምሮ በሁለቱ ጨዋታዎች አንድ ጨዋታ ተሸነፈ፣ እሱንም በፓርማ ነው የተሸነፈው። ግን የመጀመሪያው ጨዋታ ላይ 2-0 ሲመራ ቆይቶ አልቫሮ ሞራታ ባለቀ ሰዓት ባስቆጠረው ጎል ነበራቸው የተለያየው። ከዛ ከነዚህ ሁለት ጨዋታዎች ደካማ performance በኋላ ጎሎቹ በተለይ አራቱም ጎሎች ቴዮ ሄርናንዴዝ በሚጫወትበት የግራ ክንፍ የተከላካይነት ስፍራ ላይ በታየ ድክመት ስለነበር የተቆጠረው በትችት እየተገረፈ ነበር። ራፋኤል ሊያዮ ደግሞ ከፓርማ ጋር የተደረገው ጨዋታ ያ ጎል ሲቆጠር ኳሱ የተቀማው ከሱ ነበር። እሱም እንደገና በድጋሚ እየተተቸ ነበር። ስለዚህ የላትሲዮ ጨዋታ ላይ እነዚህን ኤሲ ሚላን ለመጨረሻ ጊዜ ስኩዴቶ አሸናፊ ሲሆን መሪ ተዋንያን የነበሩ፣ አምበሎችም የሆኑ፣ የዚህኛው የሚላን ቡድን አምበሎችም የሆኑትን ተጫዋቾች በስታዲዮ ኦሊምፒኮ ተጠባባቂ ወንበር አድርገው አስጀመሯቸው። ከዛ ልክ ላትሲዮ ሚላን ይመራ ነበር፣ ግን በኋላ ላትሲዮ መራ፣ 2-1 ሆኖ ራፋኤል ሊያዮ ተቀይሮ እንደገባ ጎል አስቆጠረ። አራት ተጫዋች በአንድ ጊዜ ነው የቀየሩት ፓውሎ ፎንሴካ። የውሃ ረፍት አለ አሁን ሙቀት ስለሆነ እዛ። ከዛ የውሃ ረፍት ሲጠራ አሁን ያልኩሽ cinematic scene ታየ። ሁሉም የኤሲ ሚላን ተጫዋቾች ወደ ፎንሴካ መጡ፣ ውሃ ሊጠጡም ወደ ቴክኒክ ስፍራው መጡ። ሁለት ተጫዋቾች ግን በሩቁ የውጭኛው የስቴዲየሙ ክፍል ከተጫዋቾቻቸው ግማሽ ሜዳ ያህል ርቀው ቆመዋል። ሁለቱ ያኮረፉት ራፋኤል ሊያዮና ቲዮ ሄርናንዴዝ። እና ጉዳዩ ለቀናት በጣሊያን ብዙሃን መገናኛዎች መነጋገሪያ ነበር። ለምሳሌ ፓውሎ ዲካኒዮ ወደ ኋላ አይልም፣ አስተያየት ሲሰጥ በጣም ተችቶ አስተያየት ሰጠና ራፋኤል ሊያዮ okay ትላንትናህን አልረሳውም፣ ያንን የሮማን salute አልረሳውም፣ እንደ የናዚዎች የፋሺስቶች ሰላምታ አለ፣ ፋሺስት ነኝ ይላል ነገሩ openly በግልጽ የሚናገር ነው። ስለዚህ አንተ እኔም እንዲህ አይነት ታሪክ የነበረ አይነት መልእክት በትዊተር ላይ ጽፎ ነበር። ያ scene ግን የተለየ ነው። በኋላ ቲዮ ሄርናንዴዝ ነገሩ መብራራት ስላለበት ከሚላን ሹማምንት እሱ ነው ከጨዋታው በኋላ መናገር ያለበት ለብዙሃን መገናኛዎች ለምን ይህን እንዳደረጉ። ምክንያቱም የአሰልጣኙን ትዕዛዝ አለማክበር ተደርጎ ነው የታየው። ቲዮ ሄርናንዴዝ ግን ያለው ያ የውሃ እረፍት 72ኛው ደቂቃ ላይ ነው የነበረው፣ እኛ ተቀይረን የገባው 70ኛው ደቂቃ ላይ ነው። በዛ 2 ደቂቃ ውስጥ አሰልጣኙ ምን አዲስ ነገር ይነግረናል? ከመግባታችን በፊት ታክቲካዊ መመሪያ ሰጥቶናል። ስለዚህ ምን ብሎ እንዲህ አይነት አስተያየት ሰጥቶ ነበር። በዛ ላይ አሰልጣኙ ገና ሲመጡ ጀምሮ ዩሊያን ሎፔቴጊ የተባለ በጣም በከባድ ተቃውሞ ኮንቴን በፈለጉ የሚላን ደጋፊዎች ምክንያት ቅጥሩ ሳይፈጸም ቀረ። ግን ጄሪ ካርዲናሌ፣ ዝላታን ኢብራሂሞቪች ምናምን ፓውሎ ፎንሴካን ጥሩ ምርጫ ብለው እሳቸውን አመጧቸው። በጣም ጥሩ አሰልጣኝ ናቸው ለነገሩ። ግን የሚላን ደጋፊ ደስተኛ አልነበረም። ስቴፋኖ ፒዮሊ ስር ነው ረጅም ጊዜ ሚላን ይሰለጥን የነበረው። ከዛ ተጫዋቾቹ ለአሰልጣኙ ጀርባቸውን እንደሰጡ ተደርጎ ታይቶ ስለነበር በጣም ከባድ ድራማ ነበር። እንዲያውም አሁን ለምሳሌ ኮሪየር ዴላ ሴራ የሚባል የጣሊያን ጋዜጣ በቋፍ ናቸው ገና ካሁኑ ከ3 ከ4 ጨዋታ በቀደም አሸንፈውም ቢሆን ጭምር ጫናውን ጥቂት አለዘበው ይሁን እንጂ አሁንም በከባድ ጫና ውስጥ። ለዚህ ነው ጄሪ ካርዲናሌ ደውለው በሊቨርፑልም ብትሸነፍ አትሰናበትም የሚል ማረጋገጫ ሰጥተዋቸዋል የተባሉ። ገና September 17 ላይ ነው ያለነው፣ ግን እንዴት ጫና ውስጥ እንዳለው አሰልጣኙ የሚያሳይ ነው። ያንን ጨዋታ 2-2 ነበር የተለያዩት። ቲፎሲው ግን እስካሁን ድረስ ከሳቸው ጋር አይደለም። በተለይ ያ የኢኞ ታርዲኒ በፓርማ የደረሰባቸው ሽንፈት ከፍ ያለ ጫና ውስጥ ከቷቸዋል። ተጫዋቾቹም በዚህ መንገድ ጀርባቸውን ሰጥተዋቸው መልበሻ ክፍሉ እሳቸውን እያደመጣቸው አይደለም ስለሆነ የተባለው። በመጀመሪያዎቹ ጨዋታዎች፣ ሶስት ጨዋታዎች በአማካይ ሁለት ጎል ነው ኤሲ ሚላን ይቆጠር። ሊያውም ፓቭሎቪች የሚባል በጣም የሚደነቅ እየተወደሰ ያለ ተከላካይ አምጥተው የእሱ performance በተናጠል በጣም ጥሩ ነው እየተባለ ግን ስድስት ጎል በእያንዳንዱ ጨዋታ ሁለት ሁለት ጎል በ average ይቆጠርባቸው ነበር እስከ ቬኔዚያው ጨዋታ ድረስ። ግን ደግሞ የሚላን የተከላካይ መስመር ችግር የቆየ ነው። ባለፉት 12 ጨዋታዎች ካለፈው የውድድር ዘመን መጨረሻ ጀምሮ እስከዚህኛው የውድድር ዘመን የመጀመሪያ ሶስት ጨዋታዎች፣ አሁን አራት ጨዋታዎች ግን የመጀመሪያ ሶስት ጨዋታዎች ድረስ በአማካይ ሁለት ሁለት ጎል ነው ይቆጠርበት የነበረው። ባለፈው የውድድር ዘመንም ከኢንተር ቀጥሎ ሁለተኛ ስፍራን ይዞ ይጨርስ እንጂ 19 ነጥብ ርቀት ነበረው። በዛ ላይ በዚህ በደርቢ ዴላ ማዶኒና ያለው ሪከርድ ጥሩ አይደለም። ግን አዳዲስ ተጫዋቾች አምጥተዋል። ታሚ አብርሃም አንደኛው ነው። ቅድም ባልኩት የላትሲዮ ጨዋታ ላይ ጎሉ ሲቆጠር ሶስቱ አንድ ላይ ነው የተዋሃዱት። ዩኑስ ሙሳን፣ ታሚ አብርሃምን፣ ቲዮ ሄርናንዴዝን፣ ራፋኤል ሊያዮን ነበር ቀይሮ ያስገቡት። ሊያዮ ጎሉን ሲያስቆጠር ታሚ አብርሃም ለቲዮ ሄርናንዴዝ፣ ቲዮ ሄርናንዴዝ ታሚ አብርሃም ነው ለራፋኤል ሊያዮ ነው ኳሱን የሰጠው። አሁን የራፋኤል ሊያዮ ነገር እኔ መጨረሻው ላይ የደረሰም ይመስለኛል። ለነገሩ በቃ የሰውነት ቋንቋ በተለይ በጣም ነው ግድ የለሽ ይመስላል። አንዳንድ ጊዜ የክህሎት ጥያቄ አይደለም እሱ ላይ የምታነሺው፣ ግን እኔ ሴሪያ ከወሰዱበት የውድድር ዘመን በኋላ ማደጉንም እርግጠኛ አይደለሁም፣ እንደ ተጫዋች ማለት ነው። መሻሻል በግልጽ እንዳለው አላቅም። 10 ቁጥር ለባሽ ነው። በሚላን ትልቁ ኮንትራት ያለው ተጫዋች እሱ ነው። ግን በተለይ በአንዳንድ ትልልቅ ጨዋታዎች ላይ የሰውነት ቋንቋው ግዴለሽ ያስመስለዋል። ያን ጠባያቸውን በተለይ ደግሞ በቀደም ለዛ ለውሃ ረፍት ወደ ጓደኞቻቸው አለመሰብሰባቸውን አይተው ፋቢዮ ካፔሎ ለስካይ ኢታሊያ ትንተና ይሰጣሉ። ለጋዜታ ዴሎ ስፖርት ትንታኔ article ይጽፋሉ። ይሄ መልእክት አሰልጣኙን አለማክበር ብቻ ሳይሆን ቲዮ ሄርናንዴዝ በሱ ፈንታ ቀድሞ ለተሰለፈው ተጫዋች አንተ መጫወት አልነበረብህም እያለው ነው። ራፋኤል ሊያዮ የመጀመሪያ አሰላለፍ ላይ ለነበረው ተጫዋች አንተ መሰለፍ አይገባህም እያለው ነው። ክብር መንፈግ ነው ለአሰልጣኙ ለተጫዋቾቹም። ስለዚህ ሁሉንም ይቅርታ መጠየቅ አለባቸው ብለው ነበር። ጥቂት ፋታ አግኝተው ግን ከከባድ ጨዋታ በፊት የሚያደርጉት ነው። የዚህ የመጀመሪያ የቻምፒየንስ ሊግ ቀን highlight ጨዋታ፣ stand out ጨዋታ እሱ ነው ማለት ይቻላል።
አዎ፣ ዛሬ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው በሚላን።